በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የመኖሪያ ቤቶች ለሽያጭ ወጥተው እጄ ላይ ያሉትን ደግሞ ልነግራችሁ ይዤ ቀርቤያለሁ። በ2 ዓመት ውስጥ ምን ያክልስ የዋጋ ጭማሪ ነበር? አንድ እጅግ በጣም ቆንጆ ቤት የተገዛበትንና አሁን የሚሸጥበትን የዋጋ ልዩነት እንድታውቁት እነግራችኋለሁ። በተጨማሪም ከ11 ሚሊዮን ብር ጀምሮ ground plus 2 ቆንጆ ቤት ለሽያጭ ወጥቷል። እንዲሁም ሌሎች መረጃዎችን አብራችሁ ትቆዩ አጋራችኋለሁ። ወደ መረጃው። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ዛሬም የሚገራርሙ የቤት መረጃዎች ደርሰውኛል። እነዚህ ቤቶች እንግዲህ ከአሁን በፊት ከ2 ዓመት በፊት ያጋዟቸው ሰዎች አሉ። የተገዛበት ብርና አሁን ያለው የመሸጫ ዋጋም እጅግ በጣም በጣም የሚገርም ልዩነትን ፈጥሮብኝ አግኝቻለሁ። እነዚህንም ሌሎች የተለያዩ መረጃዎች ናቸው ዛሬ ሰብሰብ አድርጌ ያመጣሁላችሁ። ታዲያ እያንዳንዳቸው እውነተኛ ለሽያጭ እየወጡ ምርጥ ምርጥ የቤት መረጃዎች ናቸው። ሚዛናዊ የሆኑ መረጃዎች እንግዲህ በየሰዓቱ በየቀኑ በየአካባቢው ያሉ የተለያዩ የቤት አይነቶችን ለእናንተም እያቀረብኩኝ እገኛለሁ። እንግዲህ ውድ የተከበራችሁ ኢትዮጵያውያን በሀገራችን ኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል የምትገኙ ምናልባት ዘወትር እንግዲህ በቀንም እንዲሁም በተለያዩ ሰዓት የማቀርባቸው የቤት መረጃዎች አሉ። እንግዲህ እንደሚታወቀው ሀገራችን ያለበት ሁኔታ የሚታወቅ ነው። የገበያው ነገር እጅግ በጣም በጣም የቤት ገበያው ሙቷል ከሚገባው በላይ ማለት ነው። ይሁን እንጂ እንግዲህ ስራ ስላለ ብቻ ሳይሆን ስራ ባይኖርም ሻጮች በየቀኑ የሚያወጡት የቤት መረጃ አለ። እነሱንም ነው ለእናንተ እያቀረብኩላችሁ ያለሁት። እንግዲህ ሁኔታውን ታውቃላችሁ። ስለዚህ እኔም እንግዲህ ስራ ቢኖርም ባይኖርም ለእናንተ ማቅረቤን እውነተኛ መረጃዎችን ይዤ መጥቼ ለእናንተ ማጋራቴን አልተውም ማለት ነው። ታዲያ ዛሬም እንግዲህ ካቀረብኳቸው ምርጥና ቆንጆ ቤቶች በዚሁ በአዲስ አበባ ውስጥ የሚገኙ ናቸው። የመጀመሪያው ቤት ground plus 3 የሆነ እጅግ በጣም ዘመናዊ ተብሎ የተሰራ ቤት ነው። ይህ ቤት የፋይል ጉዳይ አያሳስባችሁም። ቤቱን ከወደዳችሁት እንግዲህ መታችሁ አይታችሁ በአካባቢው ሌሎችንም እንዳማራጭ ዞር ዞር ብላችሁ ካያችሁ በኋላ የሚሆናችሁን እንግዲህ ውስጣችሁ ያረፈበትን ቆንጆ ቤት እንግዲህ ከእናንተ ፍላጎት ጋር የሚሄደውን መደራደር ትችላላችሁ። ዋጋ መስጠት ነው እንግዲህ የሚጠበቅባችሁ። አሁን ያለው የግብይት ሁኔታ እንግዲህ ወሳኝ cash ከፋይ ከሆነ፣ ትክክለኛ ቤት ገዥ ከሆነ እንግዲህ በሀገራችን ውስጥ በአዲስ አበባ እንግዲህ ያው እንደሚታወቀው በኢትዮጵያ መላው ኢትዮጵያ ማለት ይቻላል የቤት ገበያው ቀዝቀዝ ስላለ ሻጮች ትክክለኛ cash የያዘ ሰው እንግዲህ በባትሪ እየፈለጉ ነው እንግዲህ ባለኝ መረጃ ማለት ነው። ታዲያ ይህ ground plus 3 የሆነ ቤት አንድ ሶስተኛ የሚሆን terrace ተዘጋጅቶለታል። በጣም ቆንጆ ዘመናዊ ቤት ነው። የሚገኘው በአዲስ አበባ ውስጥ በአቃቂ ቃሊቲ ዓለም ባንክ አካባቢ ሲሆን 94 ካሬ ሜትር ነው። እጅግ ዘመናዊ ቆንጆ ቤት ነው። እንግዲህ እነሱም እንዲሸጥ ያወጡበት ዋጋ እነግራችኋለሁ ማለት ነው። እንግዲህ በውስጡ መኪና ማቆም እንዲችል ታስቦ ተሰርቷል። ሁለት መኪኖችን ይይዛል። አቀማመጡ ሁለት መንገድ ወይም በተለምዶ L ላይ የምንለው አቀማመጥ አይነት ነው የምናገኘው። ወደ አምስት የሚጠጉ መኝታ ቤቶች አሉ። ሽንት ቤት፣ ሻወር እያንዳንዳቸው እንግዲህ በጥሩ ሁኔታ አልቀዋል። ቁም ሳጥን፣ ካቢኔት ተገጥሟል። ምንም አይነት ወጪ አይጠይቅም። እንግዲህ መጠነኛ ወጪ ሊባል የሚችል አንዳንድ ነገሮች ይኖራሉ። ይሁን እንጂ ይህን ያክል ወጪ ያስወጣል ማለት አይቻልም። ቆንጆ ሆኖ አልቋል። ዲጂታል ካርታን ይዟል። በአካባቢው እንግዲህ እንደሚታወቀው በተለያዩ ቀጠናዎች ወይም ወረዳዎች የቤቶች ቆጠራ ወይም ኦዲት ተብሎ የሚታወቅ አለ። እነሱን እያለፉ ዲጂታል ካርታ የያዙ ነው እንግዲህ እያቀረብናቸው ያለው ነው። ምክንያቱም እናንተ ወሳኝ ገዢ ናችሁ ስትመጡ እንዳትጓተቱ፣ ጊዜያችሁን እንዳናቃጥልባችሁ እነሱ ነገሮች እያመቻቸን ነው የምናቀርብላችሁ። በርከት ያሉ ቤት መረጃዎችን በዚህ አካባቢ ከአሁን በፊት ማቅረብ ይታወቃል። ስለዚህ ይህን ቤት በ20 ሚሊዮን ብር ጥሪ ብሎ ለሽያጭ አቅርበውታል። እንግዲህ ይገባል ተብሎ ነው ይህን ዋጋ ከአካባቢው መረጃ በማሰባሰብ ያወጡት ማለት ነው። ሌሎች ሰዎችም የሚያደርጉት ተመሳሳይ ሁኔታ ነው። ከዚህ በመቀጠል እንግዲህ የምነግራችሁ በ2013 አካባቢ ነው። 2013 ዓመተ ምህረት ታህሳስ ወር ላይ 2 ሚሊዮን 980 ሺህ ብር ያጋዟቸው ground plus 3 የሆነ ቆንጆ ቤት አለ። ታዲያ ይህ ቤት በውስጡ በጣም ቆንጆ ቤት ተብሎ እንግዲህ የሚያስጠራው ሁለት መኪኖችን እንዲይዝ ተደርጎ ተሰርቷል። ሁለት kitchen አለው። አምስት መታጠቢያ ቤቶች፣ አምስት መኝታ ቤት ያላቸው እንዲሁም አንድ ሰፊ ሳሎን አንደኛ ፎቅ ላይ open kitchen እና መታጠቢያ ራሱን ችሎ የተዘጋጀ አንድ ሶስተኛ የሚሆን terrace አለው። እንግዲህ ብዙ ሰዎች በጣም ምርጥ ዲዛይንን ተጠቅመው ቤቶችን ይገነባሉ። ከዛ መሀል እንግዲህ በጣም ቆንጆ ነበር። ታዲያ አንድ በማስታወቂያ የሚያቀኝ አንድ ደንበኛ ደወለልኝ፣ ቤት እፈልጋለሁ አለ። ይህን ቤት ነው እንግዲህ በ2 ሚሊዮን 980 ሺህ ብር ground plus 3 ጥንቅቅ ብሎ ያለቀ፣ ወዲያውኑ ማታ 2 ሰዓት እንዳሳዩቸው በነጋታው አድሮ የገዙት ማለት ነው። ታዲያ ይህን ቤት ነው ምናልባት እንግዲህ ይህን የምነግራችሁ በ2 ዓመት ውስጥ ያለውን የቤት ግብይት ፍጥነትና የዋጋ ጭማሪ ያልተገባ መሆኑንም እንድታውቁት ነው። እንደሚታወቀው 2014 ዓ.ም እንግዲህ በኢትዮጵያ ውስጥ ታይቶ የማይታወቅ የቤቶች ዋጋና እንዲሁም በሀገሪቱ ውስጥ ያለው የብር ሁኔታ በጣም በፍጥነት እንግዲህ በሚሊዮን ደረጃ ቀሎ ሚሊዮን እየተባለ እየተጠራ ዋጋዎች በየቀኑ በየሰዓቱ እየጨመሩ ነበር። ታዲያ ይህን ቤት አሁን 23 ሚሊዮን ብር ሽጥልኝ አሉኝ። እንግዲህ በጣም አዘንኩ። ውድ ነው አልኩ፣ ተደራደርኩ። አሁን በ19 ሚሊዮን ብር እንዲሸጥላችሁ አድርጊያለሁ። ወሳኝ ገዥ ሆናችሁ እንግዲህ የሚገኘው ለቡ አካባቢ ነው። ዲጂታል ካርታን ይዟል። አስተማማኝ ፋይል ነው። እንግዲህ ፎቆች በአብዛኛው በማህበር ተደራጅተው በተለያዩ መስሪያ ቤት የሚወጡ ፋይሎች ናቸው። ስለዚህ ይህን 2 ሚሊዮን 980 ሺህ ብር የተሸጠውን ቤት አሁን በ19 ሚሊዮን ብር ግዙን ተብላችሁ በአስቸኳይ ለሽያጭ ቀርቧል። ከዚህ በመቀጠል የምወስዳችሁ ወደ አቃቂ ቃሊቲ አካባቢ መልሳችኋለሁ። አቃቂ ቃሊቲ አካባቢ በፍጥነትና በአስቸኳይ የተፈለገ አንድ ወሳኝ መረጃ ተናግሮኛል። ይህ ቤት ዲጂታል ካርታ ይዟል። Ground plus 2 ጽድት ብሎ ያለቀ ነው። ለመሸጥ ስለታሰበ አልተከራየም፣ ባዶ ቤት ነው። ወሳኝ ቤት ፈላጊ የሆናችሁ በሀገር ውስጥም በውጭም የምትኖሩ በጣም ደስ የሚል አካባቢ ነው የሚገኘው። ከዋና አስፋልት በቅርብ ርቀት ያለ ጽድት ብሎ ያለቀ አምስት መኝታ ቤቶች አሉት። የምታስተካክሉት አንዳንድ ነገር ይኖራል። እንግዲህ ምናልባት የጠበቡ class ኦች ካሉ ሰፋ የማድረግ፣ ነገር ግን አሁን ማከራየት ብትፈልጉ በጥሩ ብር፣ መኖር ብትፈልጉ ምርጥ አካባቢ ነው። መብራት፣ ውሃ የተሟላ እጅግ በጣም ደስ የሚል ሁኔታ ላይ ነው ያለው። መንገዳቸው ፊት ለፊት ሰፊ ነው። የደረጃው ስራም በጥሩ ሁኔታ እንግዲህ በእብነበረድ ሳይሆን በግራናይት ነው የተሰራው። በግራናይት ሲሰራ ብዙ ሰዎች ደስ ይላል። አሁን ያለው የ finishing እቃዎች ተጠቅሟል ማለት ነው። ታዲያ እያንዳንዳቸው የመብራት ስራዎቹ፣ የ kitchen cabinet፣ የቁም ሳጥን እንዲሁም የደረጃ handrail ኡ ድጋፉ በጣም በጥሩ ሁኔታ ተሰርቷል። ወሳኝ ገዥ ሆናችሁ እንግዲህ ይህን 72 ካሬ ሜትር ዲጂታል ካርታ የያዘ ወዲያውኑ ገዝተው ወዲያውኑ ስም መዞር የሚችል ነው። ይህን ቤት አሁን በ11 ሚሊዮን ብር የመጨረሻ ተብሎ ለሽያጭ ቀርቧል። የሚገኘው በአዲስ አበባ ውስጥ በዓለም ባንክ አካባቢ በአቃቂ ቃሊቲ ክፍለ ከተማ ያለው ዓለም ባንክ አካባቢ ያለ ቤት ነው። ይህንም መታችሁ እንግዲህ ማየትና መደራደር ዋጋ መስጠት ትችላላችሁ። ሻጮቹ እጅግ በፍጥነት መሸጥ ፈልገዋል። ስለዚህ ከተቻለ ይቀንሱላችኋል፣ ካልሆነ ግን ብትገዙት እጅግ በጣም ምርጥና ቆንጆ ነው። ሻጮቻችን እንግዲህ ቤቱን ቆንጆ አድርገው ይዘው እየጠበቋችሁ ነው። መታችሁ ማየት ትችላላችሁ። ከዚህ በመቀጠል ሌላ መረጃ የምነግራችሁ በአዲስ አበባ ውስጥ ለቡ ንፋስ ስልክ ላፍቶ ክፍለ ከተማ፣ እንግዲህ ብዙዎቻችሁ በውጭም በሀገር ውስጥ ያላችሁ ለቡ ማለት እንግዲህ አዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኝ ወረዳ 1 ነው። እጅግ በጣም ዘመናዊ ሰፈር ነው። እንግዲህ በአብዛኛው የሚታወቀው በኢትዮጵያ ውስጥ ያሉ የዲፕሎማት ሰራተኞች የሚኖሩበት አሪፍ አካባቢ ነው። እንዲሁም መንግስት ትልቅ ወይም አሪፍ ግብር ያገኝበታል ተብሎ የሚታሰበው የንግድ ማዕከል የሆነው ለቡ አካባቢ ነው። እንግዲህ ለቡ እንደምታውቁት ብዙዎቻችሁ ለመርካቶ አንድ ታክሲ እንዲሁም ለቦሌ እጅግ በጣም ቅርብ፣ ከፈለጋችሁ ከአዲስ አበባ ለመውጣት በተለያዩ አቅጣጫ ወደ ጅማ ብትወጡ፣ ወደ ደብረ ዘይት እንዲሁም ወደ ተለያዩ አካባቢ ብትወጡ መንገዶች በቅርብ ርቀት በጥሩ ሁኔታ highway ዎች ተገንብተው ይገኛሉ። ስለዚህ ደስ የሚል አካባቢ፣ ምርጥ ሰፈር፣ የተለያዩ የአፓርትመንት የቪላዎች እንዲሁም የተለያዩ ዘመናዊ ዘመናዊ ፎቆችን በአካባቢው ይዘንላችኋል። ዛሬም እንግዲህ አንድ አፓርትመንት እዚሁ አካባቢ በ12 ሚሊዮን 500 ሺህ ብር ጽድት ብሎ ያለቀ 115 ካሬ ሜትር፣ ሱቅ ደግሞ 26 ካሬ ሜትር ያለው ሲሆን በአጠቃላይ እንግዲህ ይህን ቤት በ12 ሚሊዮን ብር የመጨረሻ ተብሎ ለሽያጭ ቀርቧል። ሁለተኛ ፎቅ ላይ የሚገኝ ነው። ኃይሌ ጋርመንት የንፋስ ስልክ ላፍቶ ክፍለ ከተማ መሬት አስተዳደር ጀርባ ላይ ይገኛል። በአካባቢው እንግዲህ ከዝቅተኛ ዋጋ ጀምሮ የተለያዩ ቤቶች አሉ። በዛ ሰፈር ያሉት እንግዲህ እጅ ላይ ያሉ ዝቅተኛ ዋጋ 1 ሚሊዮን 950 ሺህ ብር የስቱዲዮ ዋጋ ሲሆን ከፍተኛው ደግሞ 170 ሚሊዮን ብር ተብሎ የሚሸጥ 1000 ካሬ ሜትር ground plus 1 ቤት በአካባቢው አለ። ታዲያ በዚህ በዝቅተኛውና በከፍተኛው ዋጋ መካከል በኃይሌ ጋርመንት ቤቶች፣ ቦታዎች፣ የተለያዩ የቤት አይነቶች የተሟላ ፋይል ያላቸው በርከት ብለው እጃችን ላይ ይገኛሉ። የምትፈልጉትን እንግዲህ እናንተም ጠቁሙን። ታዲያ ዛሬ ያቀረብኩላችሁ እስካሁን የነገርኳችሁን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉት፣ like ስታደርጉም ተደራሽ ይሆናል። ውድ አድማጭ ተመልካቾቻችን አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።